እንደው እንደ ዛሬ አንዴም አይቻል አቅም እንደዚህ ልክ ከቤቷ እንዳልወጣች ልጃገረድ የሚያምር ሰውነት ያለው ልጅ አላየም አለ። በዚህን ጊዜ ፈሉቢጠ ሳህሉን፣ ሳህል በዚሁን ጊዜ ዲው ብሎ ወደቀ ወደቀ። አይን አገኘው፣ ቡዳ አገኘው ማለት ነው። ፈኡቲየ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ ነቢይ ጋር ሰለላሁ ዐለይሂ ወሰለም፣ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ ይዘውት መጡ፣ እንደታመመ እንደወደቀ። ፈቂለ ለሁ ያ ረሱለላህ ሀል ለከ ፊ ሳህሊን ወላሂ ማ የርፈዑ ረእሰሁ ወማ ዩፊቁ። ሳህል ታሞብናል፣ ራሱንም ስቷል፣ ራሱን አያውቅም፣ ምን እንደው ቢረዱት ብለው ነቢን ሰለላሁ ዐለይሂ ወሰለም በጠየቁ ጊዜ ቃለ ነቢም ሰለላሁ ዐለይሂ ወሰለም ጠየቁ፣ ሀል ተተሂሙነ ፊህ ሚን አሐድን፣ እንደው አንድ የምትወነጅሉት ሰው አለ፣ እንደው ቡዳ ነው ወይ ደግሞ በአይን አግኝቶታል ብላችሁ የምትሉት ሰው አለ ብለው ነቢ ሰለላሁ ዐለይሂ ወሰለም ጠየቋቸው። ቃሉ አዎ ነዘረ ኢለይሂ ዓሚር ብኑ ረቢዓ፣ አዎ ዓሚር ብን ረቢዓ አይቶታል፣ በአይን አግኝቶታል አሉ። ፈደዓ ረሱሉላሂ ሰለላሁ ዐለይሂ ወሰለም ዓሚረን فتغيظ عليه። ነቢይ ሰለላሁ ዐለይሂ ወሰለም ዓሚር ብን ረቢዓን አስጠሩትና ተቆጡ ነቢያችን ሰለላሁ ዐለይሂ ወሰለም። ወቃል እንዲህም አሉ፣ አላማ የቅቱሉ አሐዱኩም አኻሁ ሀላ ኢዛ ረአይተ ማ ዩዕጂቡከ በረክተ። አንዳችሁ እንዴት ወንድሙን ይገላል? አይን አደገኛ ነው፣ ግመልን ድስት ያስገባል ብለዋል። ገብታችኋል? ይሞታል ማለት ነው። አላማ የቅቱሉ አሐዱኩም አኻህ፣ እንዲህ በምን ሰበብ ነው አንዳችሁ ወንድሙን የሚገለው? እንደው አንድ ሀላ ኢዛ ረአይተ ማ ዩዕጂቡከ በረክተ፣ ከሱ ደስ የሚልህን ነገር ካየህ ባረከ ላሁ ፊክ ባረከ ላሁ ለክ ማሻ አላህ ተባረከ ላህ ለምን አላልክም አሉት ነቢይ ሰለላሁ ዐለይሂ ወሰለም። ثم قال له ከዚያም እንዲህ ብለው አዘዙት፣ اغتسل له ታጠብለት አሉት። ፈገሰለ እንዲህ አጠበ። ማን ፈገሰለ ማን ነው ያጠበው? ፈገሰለ ለሁ ታጠበለት ማን? ዓምር ብን ረቢዓ ወጅሀሁ ፊቱን፣ ወየደይህ ወመርፈቀይህ እጁን እጆቹን ሁለት እጆቹን እንደገና ጉልበቶቹን ወአጥራፈ ርጅለይህ የእግሩን ጫፎች ታጠበለት አለው። ከዛም ወዳኺለ ኢዛሪሂ የሰውነቱን የውስጠኛውንም ክፍል ታጠበለት። ወዳኺለ ኢዛሪሂ ፊ ቀደሒን የሆነ እቃ ላይ ሳህን ነገር ላይ ሳፋ ላይ ታጠበለት። ثم صب ذلك الماء عليه ከዛም ያ ውሃ የሱ እጣቢ እንግዲህ ይሄ ቡዳ አለበት የታለበት የተባለው ሰው እጣቢ ምን ተደረገለት? ተደፋበት። ማን ላይ? የታመመው ሰው ላይ ለሳህል ማለት ሳህል ብን ሁነይፍ ذلك الماء عليه يصبه رجل على رأسه አንድ ሰው ራሱ ላይ ወዛህሪሂ ጀርባው ላይ ሚን ኸልፊ ከኋላው ይደፋበት ነበር። ዩክፊኡ ልቀደሐ ወራአሁ ደፋበት ከበስተኋላው በኩል። ፈፈዐለ ቢሂ ዛሊከ እነቢይ ሰለላሁ ዐለይሂ ወሰለም እንደዛ አንድ ሰው ያደርግለት ባሉ ጊዜ እንደዛ ተደረገለት። ፈራሐ ሳህሉን መዐ ናሲ ለይሰ ቢሂ ባእስ። ሱብሓነላህ። ያ እንደዛ ወድቆ ራሱን አያውቅ የነበረው ተነሳ፣ ከሰዎች ጋር ሄደ። አንድም ነገር እንዳላገኘው ሁሉ ወዲያው አላህ ስብሓነሁ ወተዓላ ፈውስ ወፈቀው። አላህ ፈወሰው ወዲያው። በምን? በዚህ ሩቅያ ምክንያት። ሱብሓነላህ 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 አትሉ፣ ሱብሓነላህ አትሉ። ያ አላህ አልሐምዱሊላህ። ይሄ ነው የኢስላም ሸሪዓ። በዚህ አይነት መልክ ግልጽ ያደርግልሃል። ችግር ያለባችሁ የታመማችሁ ያንን ችግር ለምሳሌ ቡዳ ከሆነ ሰውየውን ካወቃችሁ እንደዚህ ማድረግ ነው። ታጠብልኝ፣ ውዱ አድርግልኝ፣ ውዱ እንዲያደርግ ከዛ በኋላ ያንን ነገር ይደፋበታል፣ ራሱ ላይ ጀርባው ላይ ቢጠጣም ይቻላል። እመጣበታለሁ፣ እየመጣሁበትም ነው። ወዲያው ነው ፈውሱ የሚመጣው በአላህ ስብሓነሁ ወተዓላ ፈቃድ። ያ ችግር የተከሰተው ቡዳው ይሄ ሰው ያ ሰው ከሆነ ከታወቀ ማለት ነው። ሱብሓነላህ አልዓዚም፣ ሱብሓነላሂ ወቢሐምዲህ። ምን አሉ? ويجوز أن يؤخذ أثر من العائن اتصل ببدنه كقميص أو نوى التمر والسدر والمشمش والكرز وبقايا قشور البطيخ وما شابه ذلك مما مسه فمه، أو أن يؤخذ ما تبقى منه في كأس القهوة والشاي العصير، فيوضع ذلك في ماء يستعمله المعين شربا واغتسالا، وقد ثبت بالتجربة نفع ذلك። በአጭሩ ይሄ ሌላው ከዚህ ጋር የተያያዘ አጠቃቀም ምንድን ነው አሉ ዑለማዎች። ያ ሰው ቡዳ አለበት ተብሎ የተገመተው ሰው የተጠቀመውን ነገር መጠቀም። ለምሳሌ ለእንዴት? ለምሳሌ ከሰውነቱ ጋር የተነካካን ነገር፣ ለምሳሌ ቲሸርት፣ ለምሳሌ ኮፍያ፣ ወይ ደግሞ የበላውን ነገር፣ ለምሳሌ ተምር በልቶ ፍሬው ይቀራል፣ ፍሬው ይጥለዋል፣ ፍሬውን አይበላው ነገር እሱን ማጠብ። ስድር ካለ ምሽምሽ፣ ምሽምሽ በአማርኛም እንደሆነ አላቅም። ይሄ ቢጫው ነገር ከውስጡ የሚጣፍጥ ነገር ያለው ኢትዮጵያ ላይ አላቅም ስሙ ምን እንደሆነ። ከረዝ የታወቀ ነው። وبقايا قشور البطيخ፣ ሐብሐብ፣ የሐብሐብ የቀረው አረንጓዴው ራሱ ሰው እንግዲህ ሲግጠው በአፉ ነው የሚግጠው። Okay፣ እሱ ከሱ አፍ ጋር ንክክ ያለውን ነገር ሁሉ እጠቡትና ተጠቀሙበት። ከሱ ሰውነት ጋር ንክኪ ያለውን ነገር ሁሉ እጠቡና ተጠቀሙበት ይላሉ። እብን ዑተይሚን ረሕመቱላሂ ዐለይህ በዚህ ዙሪያ ምርጥ አነጋገር አላቸው። نعم يعالج بالقرآن፣ በቁርአን የታመመ ሰው ቡዳ፣ አይነናስ የመሳሰሉት ያለበት ሰው በቁርአን ይታከማል። وإذا علم العائن فإنه يطلب منه أن يتوضأ ويؤخذ ما يتساقط من ماء وضوئه። ያ ቡዳ ወይ ደግሞ በአይን ያገኘው ሰው ከታወቀ ወይ ደግሞ የሚጠረጠር ሰው ካለ ታጠብልኝ፣ ውዱ አድርግልኝ ይባላል። ከዛ ውዱ ከሱ ውዱ የተረፈውን እሱ ሳፋ ላይ ሳህን ላይ ይታጠብለታል። ያንን ምን ያደርጋሉ? ثم يعطى للعائن يصب على رأسه وظهره ويسقى منه። ከዛ በኋላ ምን ይደረጋል? እሱ ውዱ ያደርጋል። ያ አይነናስ ችግር ያለበት ሰው ማለትም ቡዳ የሚባለው ሰው okay፣ እሱ ይታጠባል፣ ውዱ ያደርጋል። የእሱን ውዱ ሳህን ላይ ሳፋ ላይ የሆነ ነገር ይታጠባል። ከዛ እሱ ይወሰድና ለዚያ ለታመመው ሰው ይደፋበታል። ራሱ ላይ፣ ጀርባው ላይ፣ ሰውነቱ ላይ ወይ ሰውነቱን ይታጠብበታል፣ የተወሰነውንም ይጠጣዋል። በአላህ ፈቃድ ፈውስ ነው። بإذن الله تعالى በአላህ ፈቃድ ፈውስ ነው። ለዚህ ነው አረብ ቤት ብዙ ጊዜ የምታዩት ሲኒ እጣቢ እንግዳ ከመጣ እንዳታጥቢው፣ እቃውን እንዳታጥቢው ትልሻለች አይደለ? ታስቀሪያለች። ሳህኑን ሲኒው ምናምን ለብቻ ታጥባ ውሃውን እጣቢውን ታስቀምጠዋለች፣ ትጠቀምበታለች። ቤት ውስጥ ይደፉታል፣ ይጠጡታል። የሆነ ነገር የጠረጠሩት ሰው ከመካከል አለ ማለት ነው። በቡዳ የተጠረጠረ ሰው አለ። ያንን ለመጠቀም ነው የሚጠጡት። ጠይባ አሊ አትበይ፣ አላህ አያሳምመኝ በይ። የታመመ ሰው እሬትም ይጠጣል። እንኳን ይሄንን ይቅርና እሬት ይጠጣ አይደል እንዴ? وقد جرت العادة عندنا أنهم يأخذون من العائن ما يباشر جسمه من اللباس مثل الفنيلة والطاقية ومن أشبه ما أشبه ذلك ثم يسقونها بالماء ثم يسقونها العائن، ورأينا ذلك يفيده حسب ما تواردت عندنا من النقول። ምናሉ ብን ዑሰይሚን ባይና የታየውና የተረጋገጠው ነገር እንደዚህ ከኛ እኛ ዘንድ ተሰርቶበት ፋይዳ ያመጣው ለምሳሌ ከሰውነቱ ጋር የተነካካ እንደ ቲሸርት፣ እንደ ኮፍያ እና የመሳሰሉትን ነገሮች ይወሰድና በውሃ ተደፍቶበት ይጨመቃል። ያ ጭማቂ ለታመመው ሰው እንዲጠጣ ይደረጋል። ሰውነቱን ይታጠብበታል። በአላህ ፈቃድ ፈውስ ነው። እኛ ጋር ተሞክሮ ፋይዳ ያመጣ ነገር ብለዋል እብን ዑተይሚን ረሕመቱላሂ ዐለይህ። በዚህ ዙሪያ አሁንም ለምሳሌ እንዲጠጣ ይደረጋል፣ ይደፋበታል ተብሎ በተጠየቁ ጊዜ አዎ አሉ። فإذا كان هذا هو الواقع فلا بأس باستعماله لأن السبب إذا ثبت كونه سببا شرعا وحسا።
አንድ ነገር በሸሪዓ የተፈቀደና በሙከራ ትክክለኛ የሆነ ከሸሪዓ ጋር የማይፋለስ ነገር ከሆነ መጠቀሙ ችግር የለውም። ፈኢነሁ ዩዕተበሩ ሰሒሐን፣ ሰሒህ ነው ተብሎ ይገመታል ወይ ደግሞ ይወሰናል። አማ ማ ለይሰ ቢሰበብን፣ ሰበብ ያልሆነ ነገር፣ ሰበብን ሸርዕይን አው ሕስይን፣ ፈኢነሁ ላ የጁዝ እዕቲማዱ፣ ሸሪዓዊ ከሸሪዓ ጋር የሚጋጭ የሚፋለስ ነገር ካለበት መጠቀም አይፈቀድም። ምን አሉ ረሕመቱላሂ ዐለይህ በኪታባቸው ሸርሕ ኪታብ ተውሂድ ላይ? ወዩስተዕመሉ ሊልዐይኒ ጠሪቀቱን ኡኽራ ገይረ ሩቅያ፣ ከሩቅያ ውጪ ሌላ ነገር መጠቀም ይቻላል። ወሁወ አልእስትግሳል፣ ሰው እንዲታጠብ ማድረግ፣ ቅድም ነቢ ሰለላሁ ዐለይሂ ወሰለም በሐዲታቸው ባስተማሩን መሰረት ማለት ነው። ይሄም በጣም ጠቃሚ ነው አሉ። ጀዛሁሙላሁ ኸይረን። ይሄ አይኑን ቡዳ ያለበት ሰው ያ ቡዳው እንዲታጠብ ይደረጋል ከታወቀ። ከዛ ውዱ ወይ ደግሞ ወይ መታጠብ ወይ ውዱ ማድረግ ይታዘዛል፣ ያደርጋል። በሆነ ነገር ላይ ያንን የእሱን እጣቢ ለበሽተኛው እንዲታጠብበት የተወሰነውም እንዲጠጣ ይደረጋል። በአላህ ፈቃድ ይድናል ኢንሻ አላሁ ተዓላ። ታዲያ ጥሩ ፈውስ አይደለም? ጥሩ ፈውስ አይደለም? ነገር ግን ማወቅ ያስፈልጋል፣ ማወቅ ያስፈልጋል። እንደገና ዝም ብለን ሰዎችን መወንጀል ሳይሆን፣ ሰዎችን ሳይሆን እንደው ጥርጣሬ ካለን፣ የጠረጠርነው ሰው ካለ፣ ለምሳሌ እቤት ይጋበዝና እቤታችሁ ትጋብዛላችሁ ወይ ደግሞ የተሆነ ቦታ ይጋበዝና እጣቢውን መጠቀም፣ ለምሳሌ የተጠቀመበትን ፊንጃል፣ ብርጭቆ፣ የጋህዋ ይሁን የሻይ ይሁን የቡና ይሁን የእሱን እጣቢ መጠቀም በአላህ ፈቃድ ኢንሻአላህ ፈውስ ነው። ስለዚህ እንደዛ ብለዋል። ወሁናከ ጠሪቀቱን ኡኽራ ወላ ማኒዐ ሚንሃ አይደን፣ ሌላ መንገድም እንግዲህ መጠቀም የምንችለው ነገር አለ አሉ ኢብን ዑሰይሚን፣ ችግርም የለውም። ወዩእኸዙ ሚን ሺዓሪሂ፣ እሱ ከውስጥ የሚለብሳቸውን ከሰውነቱ ጋር ንክኪ ያለውን ነገር መውሰድ፣ أي مما يلي جسمه من الثياب፣ ሰውነቱን በቀጥታ የሚነካውን ልብስ፣ ለምሳሌ አሉ كالثوب፣ እንደ ثوب በውስጥ እንደ ፈኒላ ቲሸርት ያለው፣ والطاقية እንደ ኮፍያ ያለ፣ والسروال እንደገና ፓንትና ወይ ደግሞ የመሳሰሉት ሱሪዎች ከሰውነቱ ጋር ንክኪ የሚያደርግ፣ okay፣ وغيرها ወይ ደግሞ መሰሎቻቸው፣ والتراب إذا مشى عليه وهو رطب፣ ወይ ደግሞ እሱ የሄደበትን መሬት እርጥበት ካለው፣ እሱ የረገጠበትን ቦታዎች እርጥበት ካለው ወስዶ ويصب እዛ እሱን መጠቀም፣ ويصب على ذلك ماء፣ በውሃ እሱ ውሃ ላይ ماء يرش به المصاب፣ ውሃ ይደረግበትና የታመመው ሰው ይረጭበታል። أو يشربه ወይ ይጠጣዋል። وهو مجرب፣ በሙከራ የተረጋገጠ ነገር ነው። انتهى من مجموع مؤلفات ابن عثيمين رحمة الله عليه። እናም እንግዲህ በዚህ አይነት ነገር ዑለማዎች ያረጋግጡልናል ፈውስ መሆኑን ከነቢ ሰለላሁ ዐለይሂ ወሰለም ሐዲስና ከነቢ ሰለላሁ ዐለይሂ ወሰለም ብለው አሩቅያ ተጠቀሙ፣ ሽርክ ካልሆነ ችግር የለውም ብለዋል። ሰለዋቱ ረቢ ወሰላሙሁ ዐለይህ። ወዛሂሩ አነሁ ለው በቃ ምን ማኢ አልአይን፣ እሺ ያንን ውሃ አንድ ጊዜ ሁለት ጊዜ መጠቀም ይቻላል? አዎ አሉ ዑለማዎች። ኢንሻአላህ ከቀረ ለምሳሌ እቃ ውስጥ እንዲቀመጥ ወይ ደግሞ ከእቃው ተደርጎ እየደገመ ቢጠጣና ቢታጠብበት ምንም ችግር የለውም። ولا حرج في تكرار الغسل إذا تكررت الإصابة፣ ተደጋግሞ ቢታመም ወይ ደግሞ ያንኑ ولا يظهر ما يمنع من تكرار الغسل من الإصابة الواحدة أيضا፣ አንድ ጊዜ ታመመን ደግሞ ደጋግሞ እንደዛ ቢጠቀምበት ምንም ችግር የለውም። كما تكرر الرقية من نفس الداء፣ ለምሳሌ ሩቅያ ራሱ ተደጋግሞ ለአንድ በሽታ እንደሚደረግ ሁሉ ويتكرر الدعاء بنفس المطلوب፣ ዱዓ እንደገና እንደሚደጋገም ሁሉ فتكرار السبب፣ ሰበብን መደጋገም لنفس الطلب ለዛው ነገር ለዛው አስፈላጊ ጉዳይ ثابت من حديث الأصل፣ ከሐዲሱ የተረጋገጠ ነው። ولا حرج فيه إن شاء الله፣ ኢንሻአላህ ችግር የለውም ብለዋል ኢብኑ ዑሰይሚን ረሕመቱላሂ ተዓላ ዐለይሂ። አላህ ስብሓነሁ ወተዓላ ጀዛችሁን በኸይር የመልስላችሁ፣ የተረዳችሁ ሆኖ እንዲገኝ ከአላህ ስብሓነሁ ወተዓላ ተስፋ እናደርጋለን። ኢንሻአላህ ተረድታችሁታል ብዬ እገምታለሁ። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። አላህ ስብሓነሁ ወተዓላ ሰሚውንም ተናጋሪውንም ኸይር ከወፈቃቸው ምርጥ ባሮቹ መካከል ያደርገን።
አደገኛ በሽታዎች አላህ ይጠብቀን። ከዚህና መሰል ችግሮች አላህ ይሰትረን ይፈውሰን ያ ረበል ዓለሚን። ለማንኛውም ይሄ አይነት ችግር እንዳይገጥመን በተቻለ መጠን አላህን እንለምነው። እንዲሁም ደግሞ የጠዋትና የማታ አዝካሮችን በጊዜያቸው እንበላቸው። እንዲሁም ደግሞ ሰላታችንን በጊዜው እንስገድ። ከአላህ መለመን ጋር ዱዓ ከማድረግ ጋር። ጀዛኩሙላሁ ኸይረን ባረከላሁ ፊኩም። አላህ ስብሓነሁ ወተዓላ ይጠብቃችሁ። ጀዛኩሙላሁ ኸይር። እዚህ ጋር ምን ይላል? አው አንድ ቀን አባቴ የእግሯ አፈር ታጥቦበት ወዲያውኑ ተሻለው። ሙከራ ነው እንግዲህ፣ የተረጋገጠ ነገር በሸሪዓ ያለ ነገር ስለሆነ አታር የሚባል ነገር አልሐምዱሊላህ ረብል ዓለሚን ጀዛኩሙላሁ ኸይር። ይሄው አንድ ወንድማችን ወይ ደግሞ አንድ እህታችን እንደዚያ ብላለች። ጀዛኩሙላሁ ኸይር ባረከላሁ ፊኩም። ይህ ነው ኢስላማችን። አላህ ስብሐነሁ ወተዓላ ይወፍቀን። በነቢይ ሰለላሁ ዐለይሂ ወሰለም ፈለግ ላይ በሰሓቦች መንገድ ላይ የምንኖር ያድርገን። ወጀዛኩሙላሁ ኸይረን ወባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ